ጄ አውቶሞቲቭ ነው በጄኤፍኤም 106.7። Frequency ያችሁን 106.7 አድርጉ። የኢትዮጵያን የትንሳኤ ድምጽ ነው ጄኤፍኤም። ዛሬ ደግሞ ጄ አውቶሞቲቭ ላይ ስለ ኤሌክትሪክ መኪኖች ልናወራ እዚህ ተሰይመናል። አዶኒያስ አለ። የተለያዩ ጥያቄዎች ይነሳሉ አይደለ? ስለ ኤሌክትሪክ መኪና። አሁን ደግሞ ኤሌክትሪክ መኪና ብቻ መግባት አለበት green mobility ከሚለው አንጻር የሚል አዋጅ ከወጣ በኋላ ወዲያው ደግሞ አዋጆች ይጸድቃሉ እና እየሆነ ያለውም ያ ነው፣ እየተመለከትን ያለ ነው ያ ነው። እና ብዙ ጥያቄዎች ይነሳሉ እንደ ህዝብ ሀገራችን ላይ የሰው አቀባበል፣ አሁን የኤሌክትሪክ መኪኖች በሀገራችን ምን አይነት ይዞታ ነው ያላቸው፣ ምን አይነት መኪኖች ነው ያሉት የሚለውም ነገር እንዳለ ሆኖ እንደገና አሁን ሌሎች አውሮፓ ላይ እንደዚህ የምናያቸው መንገዱ ሳይቀር፣ አስፋልቱ ሳይቀር ለኤሌክትሪክ ቻርጀርነት እንዲመች ተደርጎ የተሰራበት ሁኔታ አለ። እነዛ እነዛ ነገሮች ተሟልተው ነው ኤሌክትሪክ መኪናም ደግሞ አስገዳጅም ሆኖ አይደለም ሌሎች ላይ። እዚህ ደግሞ charge station ራሱ የሌለበት ሁኔታ አለ። መኪና ደግሞ ስትገዛ ብዙ ጊዜ ወደ ክፍለ ሀገር ለመውጣት፣ ለመንቀሳቀስ እንደዛ ታስባለህ። እና ይሄ ነገር እንዴት ይታያል? እነዚህን መኪኖች ሸምተን ግን መቼ ነው ደግሞ የኤሌክትሪክ ቻርጀሮችን እናገኛለን ተብሎ የሚታሰበው? ከመጀመሪያው ይሄ ነገር ሲወሰን ምን አይነት ሀሳብ አለ አንተ ራስህ እንደ ባለሙያ? እነዛ እነዛ ነገሮች ተሟልተው ነው ኤሌክትሪክ መኪናም ደግሞ አስገዳጅም ሆኖ አይደለም ሌሎች ላይ። እዚህ ደግሞ charge station ራሱ የሌለበት ሁኔታ አለ። መኪና ደግሞ ስትገዛ ብዙ ጊዜ ወደ ክፍለ ሀገር ለመውጣት፣ ለመንቀሳቀስ እንደዛ ታስባለህ። እና ይሄ ነገር እንዴት ይታያል? እነዚህን መኪኖች ሸምተን ግን መቼ ነው ደግሞ የኤሌክትሪክ ቻርጀሮችን እናገኛለን ተብሎ የሚታሰበው? ከመጀመሪያው ይሄ ነገር ሲወሰን ምን አይነት ሀሳብ አለ አንተ ራስህ እንደ ባለሙያ?
ያው የኤሌክትሪክ መኪና ኢትዮጵያ ውስጥ ከገባ በብዛት የገባው እነ ቮልክስቫገን ID.4፣ ID.6 የሚባሉት ሰው ተቀባይነት እያገኘ ያለው፣ እነዚህ መኪኖች ከፍተኛ ተቀባይነት እያገኙ የሚገኙ ተሽከርካሪዎች ናቸው። በ infrastructure በምናይበት ጊዜ የእኛ ሀገር ላይ ትንሽ ወደ ኋላ እንትን ያለ ነው። ምክንያቱም የ charging fast charger የለም። ቤት ውስጥም ቻርጅ ለማድረግ የመብራት ጉዳይ ብዙ ሰው የሚያነሳው ጥያቄ ነው። መብራት እንደዚህ ይቆራረጣል፣ እንዴት ነው የምናደርገው የሚል ነገር አለ። በአንድ ጊዜ መኪኖች የሚጓዙት ርቀትም matter ያደርጋል። በተለይ ይሄ ከከተማ ውጭ የምንወጣ ከሆነ በጣም የሚያስቸግር ነገር አለ። ነገር ግን ምንድነው አሁን አሁን የዛሬ 2 ዓመት እነዚህ 3 ዓመት እነ ቮልክስቫገን ሲገቡ በ customer ደረጃ የነበረው ተቀባይነት አለ። Middle class ኡ ወይ high class በምንለው በእኛ living standard ላይ afford የሚያደርጋቸው ነው የነበሩት። በአሁኑ ሰዓት ላይ ግን እጅግ በጣም ብዙ የኤሌክትሪክ መኪና እየገባ ነው ያለው። ከአነስተኛ ከነ BYD Seagull ጀምረን እነ ቻንጋን E-Star ጀምረን እስከ 20 ሚሊዮን እነ Li Auto የሚያመርቷቸው self driving የሆኑ የተለያዩ አማራጭ ያላቸው መኪኖች እየመጡ ነው። በ charging capacity ን በምናይበት ጊዜ አሁን አሁን ከበፊቱ የተሻለ ነው። Charger ኦች ከ company ጋር የሚመጡት additional ከ company ጋር የሚመጡት ተጨማሪ ደግሞ ሌሎችም አብረው እየመጡ ሰው እየተጠቀምባቸው ነው ያለው። በ fast charger ጉዳይ ደግሞ ካየነው አንዳንድ ቦታዎች ላይ ከበፊቱ የተሻለ እንቅስቃሴዎች እያየን ነው። Fast charger ኦች በየቦታው ለመትከል እንቅስቃሴዎች የተደረጉ ነው፣ የተተከሉም አሉ። ነገር ግን ምንድን ነው አሁን ህብረተሰቡ ሊረዳው የሚገባው ነገር fast charger መኖሩ ጥሩ ነው፣ ግን የሚመከረው ለኤሌክትሪክ መኪና በ slow charger ኦች charge ቢደረግ፣ ምክንያቱም የኤሌክትሪክ መኪና ትልቁ ውድ ነገር ተብሎ የሚታሰበው የባትሪው ነው። ባትሪዋቸው በጣም ውድ ነው ተብሎ ይታሰባል። ስለዚህ ያንን ባትሪ እንደ company ው ልዩነት ቢኖረውም average 10 ዓመት፣ ከ8 እስከ 10 ዓመት እስከ 12 ዓመት ነው ይቆያል ተብሎ የሚታሰበው። ስለዚህ ያቺ እንድትቆይልን ለምሳሌ አሁን ቻርጅ በምናደርግበት ጊዜ fast charger የምንጠቀም ከሆነ በጣም የመጨናነቅ በሞተሩ እንትን ባትሪው ላይ ሙቀት ሊያመጣ ይችላል። ያ ደግሞ ከዚህ በፊት Europe market ኦች ላይ ምናምን አይተናል ሙቀት ምን ያህል ተጽዕኖ እንዳለው። Europe ላይ እና አሜሪካ ላይ ከፍተኛ፣ ወደ Middle East በምናይበት ጊዜ ሙቀት በጣም ያስቸግራቸው እና አንዳንድ ጊዜም እስከ መቃጠል ድረስ ይደርሳሉ። ይህ የእኛ ሀገር ላይ የመከሰት እድሉ almost zero ወደሚባለው ነገር ነው። ምክንያቱም የእኛ ሀገር temperature እንደነሱ አይደለም፣ ይህን ያህል እንትን የሚል ነገር አይደለም። ነገር ግን ከዛ በተጨማሪ ባትሪውን እድሜ ማዳከም ነገር አለው fast charger ብዙ ጊዜ። እና ይሄ በአንድ የሚሆን አይደለም። በተደጋጋሚ ተደጋጋሚ የምንጠቀም ከሆነ ባትሪው እድሜው ከ8 ዓመት ባነሰ ጊዜ ውስጥም ልናሰራው እንችላለን። ወጪውም ትንሽ ከበድ ይላል። የባትሪ ወጪ ራሱ በምናይበት ጊዜ የዛሬ 2 ዓመት ምናምን የነበሩ ኤሌክትሪክ መኪኖች እና ቮልክስቫገን ID በብዛት ሰው የሚያውቃቸው እነሱን ስለሆነ እነሱ ሲገቡ የነበረው price እና አሁን ያለው price ልዩነት አለው። ምክንያቱም supply በብዛት በሚገባበት ጊዜ፣ ጥሩ ተቀባይነት እያገኘው በሚሄድበት ጊዜ የአስመጪዎች በብዛት ስላሉ እነሱ ዋጋው እንዲቀንስ ያደርገዋል። አሁን የኤሌክትሪክ መኪኖች ራሱ ብናይ ሲገቡ የነበራቸው እነ Seagull፣ እነ BYD Seagull ራሱ መጀመሪያ አካባቢ ሲገቡ እኛም YouTube channel ላይ እንደገባ ነበር የሰራነው እና ወደ 2.7 አካባቢ 8ም ተብሎ ነበረ መጀመሪያ ሰሞኑ almost 20 መኪና 30 መኪና የገባ ጊዜ። ከዛ በኋላ ግን supply እየበዛ በሚሄድበት ጊዜ የኤሌክትሪክ መኪና afford የማድረግ ነገሩ እየጨመረ ይሄዳል። መሀል ላይ በዶላር በምናም በምናም ተመልሶ ትንሽ ወጣ እንጂ እስከ 2.1 እንደዛ ነገር 2.1፣ 2 ሚሊዮን 150 ሺህ ብር እንደዛ ነገር ወርደው ነበር እነዛ መኪኖች። ስለዚህ ምንድነው የሚያሳየን? Supply ካለ ዋጋቸው ይቀንሳል፣ ብሶ afford ማድረግ ይችላል። ጥገና ብሶ ደግሞ ጥገና እንዴት የት አስጠግነዋለሁ የማለት ነገር አለ። ጥገና አዎ ችግር አለ። በጣም ውስን ነው። የኤሌክትሪክ መኪና መካኒክ professional የሆኑት ውስን ናቸው። ግን በጊዜ ሂደት እየተሻሻለ የሚመጣ ነው። እንዳልክ ነው፣ ከመኪናው ባትሪው ራሱ አንዳንዱ ሰው ሙሉውን የሚቀየር ይመስለዋል። ትንሹ አንዷ ሴል በምትባል ያ ሳይሆን መሀል ላይ የራሳቸው በ pack በ pack የተዘጋጁ ስለሆኑ ያ ባትሪ በሚበላሽበት ጊዜ እና ያቺን አውጥቶ ማስቀየር ይቻላል። ስለዚህ እነዚህ እነዚህ አማራጮች አሉ። ወደ በኋላ ላይ እናያቸዋለን። ምን አይነት ጥንቃቄ ማድረግ አለብን? አዎ ጥንቃቄ።
ይህንን ስንል አሁን ቀደም ብዬ ያልኩህ ወደ ክፍለ ሀገር መውጣት የሚባል ነገር አለና አብዛኛው ነገራችን እኛ በመኪና ነው። ማንኛውም ነገሮች የሚጓጓዙት ወደብ የሌላት ሀገርም ስለሆነች ብዙ እንቅስቃሴዎች በመኪና ናቸው የሚንቀሳቀሱት እና ለስራ አመቺነታቸው ምን ያህል ነው? ምክንያቱም ከተማ ውስጥ ብቻ እንዲያገለግሉ ከሆኑ የኤሌክትሪክ መኪናዎች ከዛ ውጭ የሆኑ መኪናዎች ደግሞ ከታገዱ ሀገራችን ውስጥ ኢኮኖሚውንስ ወደፊት አያቃውሰውም ወይ? እና የገዙ ሰዎችስ ምን ይላሉ? ምን አይነት complain ያቀርባሉ?
አዎ ይሄ በተደጋጋሚ የሚነሳ ነው። በተለይ ከከተማ ትንሽ ራቅ ብሎ ወጥቶ አየር ተቀብሎ እንኳን ለመመለስ አንዳንድ ጊዜ ቻርጅ ያሰጋል፣ ቻርጅ ምናምን። ይሄ ግን ምንድን ነው? አሁን ለምሳሌ አንድ መኪና 500 ኪሎ ሜትር ይሄዳል፣ 540 ኪሎ ሜትር ይሄዳል ተብሎ በሚሸጥበት ጊዜ ምንድነው ማሰብ ያለብን? እዛ ሰዓት ላይ ቻርጅ በምናደርግበት ጊዜ እስከ 80% recommend ይደረጋል። በዛ ያቺ 20%ቷን ብዙ ጊዜ ከ20 እንዳይወርድ ታሳቢ መደረግ አለበት። እነዚህ መኪኖች ከከተማ በሚወጡበት ጊዜ ምንድነው የኤሌክትሪክ መኪናና የነዳጅ መኪና ዋነኛ ልዩነቱ? የኤሌክትሪክ መኪና በሚሆንበት ጊዜ የሚፈልጉት ከተማን ነው። ምክንያቱም crowded የሆኑ መንገዶች ላይ በ regen አማካኝነት ቻርጅ ስለሚያደርጉ ማለት ነው። Highway ላይ ይዘናቸው በምንወጣበት ጊዜ ግን ይህ እንትናቸው እናጣለን፣ ይህንን አቅማቸውን እናጠዋለን። በዚህ ምክንያት ወደ ከከተማ ውጭ ይዘናቸው ስንወጣ ኪሎ ሜትር 500 ተብሎ ከዛ የማነስ ነገር አለ። Charge fast charger ም ስለሌለ እነዚህን የ charging station ላይ ከዚህ በፊትም ሰምተናል። ወደ ሐዋሳ፣ አዳማ ምናምን እንትን ብለው መሀል ላይ እንዳጋጣሚ ባትሪ ዘግቶባቸው አስጭነው መምጣት። ይሄ ምንድነው? ይሄ ትልቁ ችግር በቃ የ fast charger አለመኖር ነው። እዚህ ሰዓት ላይ fast charger እውነትም ጉዳት አለው። ጉዳት እንዳለው ሁሉ ጥቅም አለው። ጉዳት የሚኖረው እንዳልነው በተደጋጋሚ የምንጠቀምበት ጊዜ ነው። ረጅም ጊዜ የምንጠቀመው በመጣን ቁጥር የምናደርገው ከሆነ ነው። ነገር ግን ለእንደዚህ አይነት ነገር መንግስት ይህን facility ማሟላት ይገባዋል። በተለይ የኤሌክትሪክ መኪና ብቻ እና የ hybrid ናቸው አሁን የተፈቀዱት። ስለዚህ ምንድነው recommend የሚደረገው? በብዛት ከከተማ ውጭ የሚመላለስ ከሆነ ወደ hybrid መኪኖች ማድላት ይኖርባቸዋል። እሱ እንላለን።
በጣም ቆንጆ። አድማጮቻችን እንግዲህ ጥያቄዎች ካሏችሁ፣ ሀሳብ ካላችሁ እዚህ ላይ መጠየቅ ትችላላችሁ። በ0944 72 12 72 ላይ አጭር የጽሁፍ መልእክት መላክ ትችላላችሁ። 0944 72 12 72 ላይ ቀለል ያለ፣ በጣም ቀለል ያለ ጥያቄ እንጠይቃቸው እስቲ ሽልማት ለመሸለም። Hybrid ምንድን ነው እንበላቸው።
የሶስቱ hybrid አይነቶችን የ hybrid ከተማ ውስጥ አሁን በብዛት የምንጠቀማቸው አሉ። ሶስት አይነት ናቸው። እነሱን ምን ምን እንደሆኑ ቢነግሩ።
በጣም ቆንጆ። በቃ ሶስት ከተማ ውስጥ የምንጠቀማቸው የ hybrid አይነቶች አሉ። ምን ምን ናቸው? በ0944 72 12 72 ላይ ይህን ከመለሳችሁ ሽልማት ይኖራችኋል ማለት ነው። ጥያቄም ካላችሁ እዚሁ ላይ ማንሳት ትችላላችሁ። ሰዎች ማወቅ አለባቸው ስለ ኤሌክትሪክ መኪና ብለህ የምታምነው ነገር?
ያው ኤሌክትሪክ መኪና በምንገዛበት ጊዜ ልንረዳቸው የሚገቡ ነገሮች መኪናው ባትሪ Almost ሁሉም ሰው ይለዋል ውድ ነው ምናምን፣ ግን ምንድነው አጠቃቀማችን መለየት አለብን። ለምንኖርበት አካባቢ match ኤሌክትሪክ መኪና ሁሉም ሰው afford ስላደረገው መግዛት አለበት ማለት አይደለም። መግዛት ይችላል obviously፣ ግን መኪናውን የሚኖርበት አካባቢ ለምሳሌ የ charging facility ችግር ያለበት ቦታ ከሆነ ይሄ ሊያስቸግረው ይችላል። ቻርጅ የሚያደርግባቸው አካባቢዎች በጣም የተጨናነቁ ከሆኑ፣ ለምሳሌ አሁን የኤሌክትሪክ መኪና ላይ ትልቅ እንደ አሁን ከባትሪ በተጨማሪ እንደ ቅሬታ የሚቀርቡ ነገሮች ምንድን ነው? አሁን በተደጋጋሚ እያየን ነው የኤሌክትሪክ መኪና በአይጥ ተበልቶ ምናምን። ስለዚህ የኤሌክትሪክ መኪና ንጽህናውን መጠበቅ አለብን። በተለይ መኪና ውስጥ የምንበላ፣ አንዳንድ ጊዜ መኪና ውስጥ ቁጭ ተብሎ ምግብ ተበልቶ ፍርፋሪ ምናምን እንትን ይላል። በኋላ ላይ ይሄ አይጦች ይህንን እንትን እያሉ ይመጣሉ። በዛ ኤሌክትሪክ ኬብሎች በጣም ውድ ናቸው። የመኪናው spare ጥገናቸው ዋጋቸው ወደድ ይላልና ስለዚህ እነዛ በአይጥ ምክንያት የሚመጡ ነገሮችን የምናቆምበት አካባቢ matter ያደርጋል። Charging facility ያችን charge በምናደርግበት ጊዜ፣ charging በምናስገጥምበት ጊዜ ደግሞ በትክክለኛ ባለሙያ መሆን አለበት። አሁን ኤሌክትሪክ መኪና minimum 1,900,000 ብር፣ 2 ሚሊዮን ብር አውጥተን በ charging ስህተት ምክንያት መኪናው መቆም የለበትም። ይሄ በጣም እንትን ነው የሚሆነው። Ground clearance ኣቸው ዝቅ ያሉ በሚሆንበት ጊዜ የነዳጅ መኪና አነዳዳችን እና የኤሌክትሪክ መኪና አነዳዳችን ልዩነት፣ ምክንያት ጥንቃቄ more ይፈልጋል ባትሪው ከስር ስላለ። አሁን hybrid መኪኖችም ባትሪያቸው ለምሳሌ አሁን BYD Shark በምናይበት ጊዜ hybrid የሆኑ ባትሪያቸው ከስር የሚገኝ እንትኖች አሉ፣ የስራ መኪኖች አሉ። እነሱ ላይ ከስር ባለ አምስት plate ምናምን ይደረግላቸዋል። አሁን company እንደገለጠው ከሆነ የእነሱ መኪኖች አምስት plate ነው ከስር መከላከያው ለባትሪው ብቻ ማለት ነው። ይሄ የሚያሳይ ምንድን ነው? የባትሪው ላይ ጥንቃቄ ያስፈልጋል፣ ከስር ምት እንዳይኖራቸው። ምክንያቱም እነዚህ ነገሮች በኋላ ላይ መኪናው መጠቀም ከመኪናው ማግኘት የሚኖሩብን ነገሮች ስለሚያሳጡን ማለት ነው። ስለዚህ የመኪናው ንጽህና መጠበቅ አለበት። እንዲሁም በ charging ላይ በትክክለኛ ባለሙያ መገጠም አለበት።
ጥሩ። የተሻለ የምትለው ከኤሌክትሪክ መኪኖች የትኛው ነው?
ለምን አይነት አገልግሎት?
ካላቸው እንትን አንጻር።
አዎ፣ እዚህ እንግዲህ የተለያዩ አማራጭ አለ። ለምሳሌ አሁን 400 ኪሎ ሜትር መጓዝ የሚችሉ እና በ company ደረጃ ብናያቸው የተለያዩ company ዎች አሉ። አሁን በቻይና ውስጥ እና more ስም ያላቸው ረጅም ጊዜ በማምረት የመኪና ባትሪዎችን እያመረቱ የሚገኙ lithium iron phosphate ባትሪ የገጠሙ ተሽከርካሪዎች ገበያ ውስጥ ጥሩ ተቀባይነትም አላቸው፣ ጥንካሬም አላቸው። ስለዚህ እነሱ more recommend እናደርጋለን። በቻይና ውስጥ የተመረቱ ቢሆንም አሁን አብዛኛው ከቻይና ስለሆነ የሚመጣው ቴስላ ራሱ የቻይናው እየተባለ ገበያ ውስጥ ይገኛል። ስለዚህ ረጅም ጊዜ ከዚህ በፊት ሲያመርቱ company ያቸው የሚታወቁ፣ ኢትዮጵያ ውስጥ ደግሞ ቢቻል ቢቻል spare ኣቸው በቀላሉ መገኘት የሚችሉ ቢሆን በኋላ ላይ እንዳንቸገር እነሱ recommend እናደርጋለን።
ስለሱ ብዙ ሰዎች ግንዛቤ የላቸውም አይደል? አለ spare የኤሌክትሪክ መኪኖች እንደ ፍላጎታቸው ያገኛሉ የኤሌክትሪክ መኪና ያላቸው ሰዎች?
አዎ፣ የኤሌክትሪክ መኪና እንደ ልብ አይደለም አለ፣ spare ኡ አለ። አሁን እንዲሁም ሰሞኑን ሞኤንኮ ሞተርስ ከ BYD ጋር ተፈራርሜያለሁ ብሏል። ይሄ በጣም ጥሩ ነገር ነው። Spare በሚያስፈልግበት ጊዜ እንደዚህ በቀላሉ የሚገኝ። ስለዚህ ሌሎችም የመኪና አስመጪ company ዎችም እንደዚህ የተፈራረሙ አሁን ያለውን ችግር አለ። Spare ትንሽ ዋጋቸው ወደድ ይላል። እነ ቮልስዋገን ትንሽ ነገር መጥቶ በጣም ውድ ብር ነው። ሌሎቹም ላይም እነዚህ ነገሮች የ spare ጉዳይ ያሳስባል እና ስለዚህ ባለሀብቶች ወደዚህ ቢሰማሩ፣ ምክንያቱም አሁን እየገባ አሁን በቀን እየተሸጠ ያለው መኪና በብዛት ነው ወደ ሀገር ውስጥ የገባ ያለው። ትልቅ market ነው ያለው ለእነሱ ራሱ በምናይበት ትልቅ market ስላለ ወደዚህ ቢገቡ፣ እነሱ በብዛት በሚገቡበት ጊዜ ደግሞ የ demand በጣም ስላለ supply በሚጨምርበት ጊዜ price ኡ የመረጋጋት ነገር ይኖራል። የተለያዩ አማራጮችም ይኖራሉ። የባትሪ አማራጮችም ስለሚኖሩ እሱ ይመከራል።
በጣም ቆንጆ። የተለያዩ ባለሀብቶችም ወደዚህ ስራ ቢገቡ አሁን ነዳጅ ማደያ ከሚያመጣው ጥቅም አንጻርና ደግሞ የምናወጣው ወጪ ባለፈው ጎሳ አዘጋጅቶ ሲያቀርብ ነበር። በጣም የተደነኩኝ ነበር። Charger station ቢከፈት እንደ ቢዝነስ ተደርጎ ቢታይና እንደዛ ቢሆን ያን ያህል እንትን የሚለው ነገር የለም፣ ወጪ ሊሆን የሚችልበት ነገር የለም እና ወደዛ የመግባት ነገርስ እንደዚህ አይነት ወሬዎች አሉ ወይ?
አዎ፣ እንደዚህ የመግባት ፍላጎቶች አሉ። ፍላጎት እያሳዩ ያሉ ባለሀብቶች አሉ። ያው እዚህ ላይ ገና እንትን ስለሆነ ነው እንገባለን የሚል አለ ወደዛ፣ ምክንያቱም demand አለ። አሁን በኋላ አሁን plug-in hybrid ኦች ላይ plug-in hybrid የሚባሉ ለምሳሌ እነሱም charge ይፈልጋሉ። እነሱም charging፣ ስለዚህ በዛ በዛ ይፈለጋል። ከሰዎችም የመግባት ሀሳብም አለ። ግን fast አሁን እነዛ በብዛት ጊዜ fast charger ነው። ግን fast charger የማይቀበል የኤሌክትሪክ መኪና አለ ገበያ ውስጥ። አሁን ገበያ ውስጥ እየተሸጡ ያሉ፣ ከዚህ በፊት የተሸጡም አንዳንድ ጊዜ ከስታንዳርዳቸው ዝቅ ያለ ሆነው fast charger መጠቀም የሌለብን፣ fast charger ደግሞ መጠቀም የምንችልበት level ኦች አሉ። Fast charger ሁሉም fast charger ሁሉንም ያደርጋል ማለት አይደለም። የመኪናው capacity አለ። ለምሳሌ እነ ትልልቆቹን ብናይ እነ ፎርድ F-150 Lightning የሚባለው እነሱ መኪኖች መጠቀም የሚችሉት fast charge መቀበል የሚችሉት እና ሌሎቹ ልዩነት አላቸው መኪናው። ስለዚህ fast charger እንኳን ቢሰራ እንኳን fast charger ጋር ከመሄዳችን በፊት የ user manual ኡን ማየት ይኖርብናል። መኪናውን search ማድረግ ይገባል። ምን ያህል ነው፣ ምን ያህል ኪሎዋት ነው በ fast charger ራሱ መጠቀም የምንችለው የሚለው ነገር በደንብ ሊታይ የሚገባው ነገር ነው።
በጣም ደስ ይላል አዶኒያስ፣ እናመሰግናለን። አድማጮቻችን ጥያቄዎች ካሏችሁ አሁንም አድርሱን። ቀደም ብለን ደግሞ ጥያቄ እናንተን ጠይቀናችሁ እንሸልማችሁ ብለናችሁ ነበረ። ይህ ምንድን ነው? የ hybrid አይነቶችን ሶስቱን መጥቀስ ነው። በ0944721272 ላይ text ማድረግ ነው። በ0944721272 ላይ ምን አይነት ችግር ገጥሟቸዋል? ኤሌክትሪክ መኪና ለመግዛት ያሰባችሁ ሰዎች ምን ማወቅ ትፈልጋላችሁ? ጥያቄዎቻችሁን አንሱ፣ ላኩልን። በ text ነው የምንቀበለው። በ0944721272 ላይ ጠይቁ፣ አዶኒያስ ይመልስላችኋል ማለት ነው። አሁን ይላል። አድናቆቶቻችሁም እንደዚሁ ሁልጊዜ ስንመጣ እንግዲህ ሀሳባቸውን እየሰጡን እያበረታቱን ነው የሚገኙት። አድማጮችን በዚህ አጋጣሚ እናመሰግናለን። እንዴት ናችሁ? ስጢፍ ነኝ አስኮ መናኸሪያ አካባቢ። ፕሮግራማችሁን በትልቅ speaker ሞቅ አድርጌ እየሰማው ነው። እስቲ የብዙነሽን በቀለን ምንም አዲስ ነገር የለም የሚለውን ጋብዙኝ ብሎኛል። ጊዜ ካገኘን እንጋብዝሃለን። ደስ ይለናል። ምንም አዲስ ነገር የለም። እውነት ነው። ከፀሐይ በታች ምንም አዲስ ነገር የለም። እንደዚሁ ቃል ኪዳንም ቃል ኪዳን ነኝ ከ22፣ በጣም ደስ ይላል። የቬሮኒካን ሙዚቃ ጋብዙኝ፣ ሙዚቃ ፕሮግራማችሁን እያደመጥኩት ነው ብላናለች። እናመሰግናለን። እንግዲህ ጄኤፍኤም ላይ በጣም ቆንጆ ሙዚቃዎችን በማድመጥ ነው ብዙ ሰዎች የሚያውቁት 106.7ን፣ እና በማንኛውም ሰዓት ደስ የሚሏችሁን ሙዚቃዎች መስማት ብትፈልጉ ታገኛላችሁ። የእኛም ፕሮግራም በእንደዚህ በጣም ደስ በሚሉ ሙዚቃዎች ተዋስቶ ነው ወደ እናንተ የሚደርሰው። ግን ሰዓት ካላገኘንና ካልጋበዝናችሁ ይቅር በሉን። ጥያቄ በጣም እየጠየቁ ነው ያሉትና እስቲ ስለ CHR ኤሌክትሪክ መረጃ ስጠኝ ብሎሃል።
አዎ፣ እነዚህ መኪኖች አሁን ለምሳሌ ይሄ እንደ ምሳሌ ሊሆን ይችላል። እነ ቶዮታ CHR ኤሌክትሪክ፣ እነ ሁንዳ NP1፣ እነ ሜርሴዲስ EQC መኪናው የነዳጅ እንትን አላቸው፣ የነዳጅ ሞተር ያላቸው አሉ በብዛት። ከዛ ያንን ቀይረውት ነው ወደ ኤሌክትሪክ የመጡት። አሁን ቶዮታ CHR ን በምናይ፣ ቶዮታ CHR ኤሌክትሪክ በምናይበት ጊዜ መኪናው የሚያመርተው GAC የሚባል ከቶዮታ ጋር፣ GAC የቻይና ታላቅ ትልቅ የሚባል brand ነው። ከእሱ ጋር በመሆን ቶዮታ አንድ ላይ እያመረተ ለገበያ የሚያቀርበው መኪና ነው። እነዚህ መኪኖች ጥሩ መኪኖች ናቸው። እስከ 400 ኪሎ ሜትር የመጓዝ አቅም አላቸው ተብሏል። ያው የተለመደችውን ያች 80% ድረስ የዛ ላይ 20% እንቀንሳታለን ለመኪናው ባትሪ health ሲባል ጥሩ ናቸው። በገበያ ውስጥም ጥሩ ተቀባይነት አላቸው። መጀመሪያ እንዲሁም የገቡት ከነ ቮልክስቫገን ID.4 ጋር በብዛት የገቡት መኪኖች እነሱ ስለሆኑ ጥሩ ተቀባይነት አላቸው። ጥሩ መኪኖች ናቸው። ግን መኪናውን ባለቤት ስንሆን ጥንቃቄ፣ ቅድም ያልናቸው ጥንቃቄዎች በስነ ስርዓት ጊዜውን ጠብቀን፣ አሁን ለምሳሌ መኪና ሞተሩ ለምሳሌ ዘይት ይፈልጋል ኤሌክትሪክ መኪና፣ እና አንዳንድ ሰው ኤሌክትሪክ መኪና ዘይት የለውም ተብሎ የለ እንዴ፣ እንዴት ነው ምናምን ነገር ይላል። ያው ጥርስና ጥርስ እስከተገናኘ፣ ብረትና ብረት እስከተገናኘ ድረስ ያለ ማለስለስ ዘይቶች ያስፈልጋሉ 50,000 ላይ። እነዚህ የመሳሰሉ service ኦች የተደረጉለት በጣም ጥሩ መኪና ነው። Recommend ይደረጋል።
በጣም ቆንጆ፣ አድማጫችን ተመልሶለታል ብለን እናስባለን። የ hybrid መኪኖችና የኤሌክትሪክ መኪኖችን በአንጻራዊነት እንዴት ታያቸዋል?
አዎ፣ ሁለቱም ያው አሁን hybrid ኡ ነዳጅ ቆጥቦ እንዲንቀሳቀስ ተብሎ የተሰራ ነው። ኤሌክትሪኩ ደግሞ full electric ናቸው። በእንትናቸው ማየት እንችላለን። ለምሳሌ አሁን hybrid ኡም ሶስት አይነት እንትኖች አሉት የተለያዩ። ኤሌክትሪክ ላይ ደግሞ full ኤሌክትሪኮቹ የተለያዩ አማራጮች አሏቸው በኪሎ ሜትር። ለምሳሌ ዝቅተኞቹን በምናይበት ጊዜ በአሁኑ ሰዓት ኢትዮጵያ ውስጥ ዝቅተኛ ኪሎ ሜትር የሚሄዱት 200 ኪሎ ሜትር እንትን 300 ኪሎ ሜትር እነ ቻንጋን ስታር፣ በእነሱ መኪኖች አሉ። ከፍተኞቹ ደግሞ እስከ 700 ኪሎ ሜትር የመጓዝ አቅም ያላቸው እነ ቮልስቫገን ID.7 ተሽከርካሪዎች አሉ። Hybrid ላይ በምንመጣበት ጊዜ ደግሞ hybrid በተለይ ከከተማ ውጭ የምንወጣ ከሆነ፣ ከከተማ ውጭ ረጅም ጉዞዎች የምናደርግ ከሆነ በጣም recommend የሚደረግ ነው። ለምሳሌ BYD ላይ ከዚህ በፊት ቻናላችን ላይ በየጊዜው እናሳውቃለን እና የገቡ እነ BYD Song Plus DM-i ዎች አሉ። እነ BYD Seal 06 የሚባል አለ። ለምሳሌ አሁን BYD Seal 06ን በምናይበት ጊዜ መኪናው በኤሌክትሪክ ብቻ ወደ 90 ኪሎ ሜትር የመጓዝ አቅም አለው። በነዳጅ በሚሆንበት ጊዜ አጠቃላይ company ው እንደገለጸው ከሆነ ወደ 2000 ኪሎ ሜትር የመጓዝ አቅም አላቸው፣ የነዳጅ fuel የተጠቀመ ማለት ነው። ስለዚህ highway መንገዶችን፣ ረጃጅም መንገዶችን ከከተማ ውጭ የምንጠቀም ከሆነ recommend የሚደረገው hybrid ነው። ከተማ ውስጥ አጫጭር ጉዞዎች የምናደርግ ከሆነ የምንጠቀመው ደግሞ ኤሌክትሪክ ቢሆን recommend ይደረጋል። ምክንያቱም regen braking አላቸው። Regen braking ማለት መኪናውን እያሽከረከርን እግራችን ከፔዳል በምናነሳበት ጊዜ i-Pedal driving የሚሉታል። አንዳንድ ኤሌክትሪክ መኪኖች ላይ on and off ማድረግ ይቻላል። በዛ አማካኝነት የኤሌክትሪክ ሞተሩ ወደፊት መሄዱን መሽከርከሩን ትቶ ወደኋላ መሽከርከር ይጀምራል። በዚህም አጋጣሚ እንደ መኪናውን speed ይቀንስልናል። በዛ ሰዓት ደግሞ የመኪናውን ባትሪ charge ያደርግልናል። በተለይ crowd መንገዶች ላይ፣ እዛው እንቅንቅ እያደረግን የምንጠቀም የምንሄድበት መንገዶች ላይ፣ ከተማ ውስጥ እንደምናውቀው crowd ነው፣ ከፍተኛ crowd አለና ለዛ ያይቀላል። ቁልቁለት የምንወርድበት ጊዜ እግራችንን ከነዳጅ በምናነሳበት ጊዜ ራሱን በራሱ በጣም ከፍተኛ ባይሆንም የተወሰነ ቻርጅ ይሰጠናል። ለዚህ የኤሌክትሪክ መኪኖች በጣም ጥሩ ናቸው ከተማ ውስጥ። በአጭሩ በጠቅላላ አድርገን ስናየው highway ከተማ ውጭ የምንወጣ ከሆነ አሁን ያለው የ fast charger facility ስላልተሟላ እነሱ ከዛ ይልቅ fast charger facility ስለሌለው ከኤሌክትሪክ ይልቅ hybrid ኦቹን recommend እናደርጋለን።
ከአደጋ አንጻርስ እንዴት ታየዋለህ?
አደጋ የመከላከል አቅማቸው ጥሩ ናቸው። እስካሁን ውጭ ሀገር ላይ አይተናል። መኪኖች በቆሙበት የመቃጠል፣ ከፍተኛ ግጭት ላይ በሚሆንበት ጊዜ lithium ion ባትሪያቸው ላይ፣ ባትሪያቸው እንግዲህ cathode ና anode የሚባል አለው። ባትሪ ውስጡ መሀል ላይ crack በሚያደርግበት ጊዜ የመቃጠልና የመፈንዳት ነገር አለ። ከዚህ በፊት ታዋቂ የመኪና show ዎች ላይ እና Grand Tour ላይ አይተናል። መኪናው ሪማክ ኒቬራ የሚባሉ ተሽከርካሪዎች ተገልብጦ ቃጠሎ ተነስቶ ለቀናት ሁላ የቆየበት ጊዜ አለ። እሳቱ ሲነሳ ከባድ ነው የኤሌክትሪክ መኪና። ስለዚህ ጥንቃቄ ያስፈልጋል። እንደ ነዳጅ መኪና አይደለም። ከተጠቀምንበት በስነ ስርዓት ጥሩ ነገሮች አሉት። በጣም በአደጋ በሚነሳ፣ እሳት በሚነሳበት ጊዜ ደግሞ ለማጥፋት ከባድ ነው። ከሌሎች መኪናን እሳት ለማጥፋት ራሱ ከባድ ነው። ስለዚህ ይሄ risk ኦቹ አሉ። Risk ኦቹ ምንድን ነው? በተለይ መጀመሪያ አሁን ቮልክስቫገን በፊት የነበሩ ነበሩ እኮ ኢትዮጵያ ውስጥ መሀል መሀል ላይ እኮ በ hybrid ምንም የገቡ ነበሩ ቆየት ያሉ ባትሪዎች ላይ። Company ዎችም ይህንን ችግር እንትን ለማለት አሁን ለምሳሌ BYD Blade battery የሚባል አለ። በመርፌ እንኳን ተወግቶ እሳት እንዳይፈጥር፣ እሳት ከተነሳ አደጋ ስላለው በቃ በተቻለ መጠን እሳት እንዳይነሳ፣ እሳት እንዲነሳ ከአደጋ በተጨማሪ ደግሞ ዋናው ነገር ሙቀት ነው። ስለዚህ ሙቀት ላይ እንዳልነው charge ስናደርግ charge የምናደርግበት ቦታ እነዚህ ነገሮች matter ያደርጋሉ። ስለዚህ ጥንቃቄ ካደረግንለት
ፓርክ የምናደርግበትን ቦታ የሚሞቅ ከሆነ።
በትክክል። ሙቀት ግን ሲባል እኛ ሀገር ያለው ሙቀት ይሄን ያህል ያመጣል ማለት አይደለም። እንደ ጀነራል ነው ያየነው፣ በዓለም አቀፍ ደረጃ ያለውን ነገር ነው ያየነው እንጂ እስካሁን ፈጣሪ ይመስገን እንደዚህ ቃጠሎም አልሰማንም፣ የተቃጠለ ነገር የለም። ግን በጣም ሞቃት፣ እንግዲህ ይሄ audience ኡ በውጭም ተመልካች ስላለው በጣም ሞቃት ሀገራት ላይ እንደዚህ አይነት ነገር ይኖረዋል። እኛ ሀገር ላይ እስካሁን ያጋጠመ ነገር የለም። Hybrid መኪኖች በምናይበት ጊዜ ደግሞ hybrid እንደ ጥሩና መጥፎ ጎናቸውን በምናይበት ጊዜ hybrid ያው እንዳልነው ረጅም ኪሎ ሜትር ይሄዳል። ግን የነዳጅ መኪና ያው ሞተር ስለተገጠመለት አንድ ነጥብ አሁን ለምሳሌ BYD Shark ነው ሰሞኑን እንትን ያለውና እሱም በምናይበት ጊዜ ያው ሞተሩ 1.5 cc ነው። ስለዚህ ዘይት ይፈልጋል 5000 ኪሎ ሜትር ላይ። እነዚህ ተያያዥ ወጪዎችን ታሳቢ ሊደረግ ይገባል hybrid መኪኖች ላይ። Full electric በሚሆንበት ጊዜ እንዳልነው service አላቸው። የእነሱ በጣም በ10 ሺህ በ50 ሺህ ትንንሽ ነገሮች ናቸው። እነዚህ ነገሮች እንትን ሊሉት ይችላሉ፣ ሊታሰቡበት ይገባል። በአደጋ ጉዳይ ግን the safest የሚባሉ ናቸው። አደጋ የመከላከል ብቃታቸው ገበያ ውስጥ ራሱ አሁን ከምናገኛቸው አብዛኞቹ መኪኖች ለምሳሌ በአሁን ገበያ ላይ ወጥተን የምንገዛቸው የሶስት ነጥብ ምናምን ሚሊዮን ብር የምንገዛው የነዳጅና ኤሌክትሪክ አማራጭ አለ። በአደጋ የመከላከል ብቃት አደጋ ቢደርስ የመከላከል ብቃቱን በምናይበት ጊዜ ግን የኤሌክትሪኮቹ high quality ናቸው አብዛኞቹ። በዛ ላይ አማራጭም ስላለ አይቶ መግዛት ይቻላል። አደጋ ጉዳይ ምንድን ነው አደጋ ብዙ ሰው የሚያነሳው የኤሌክትሪክ መኪና regen braking አለው፣ ከዛ autonomous emergency braking አለው። ስለዚህ በተለይ ነዳጅ መኪና ይዘን ከፊት ለፊታችን ኤሌክትሪክ መኪና ካለ እንደ ሌሎች መኪኖች ከስር ከስር መሄድ የለብንም። እንቅ የማድረግ ነገር ነው ያላቸው። ከኋላ ሌሎች መኪኖች መጥተው የመግጨትና ጉዳት የማድረስ ነገር አለ። ስለዚህ ይህ ነገር ሊታሰብበት ይገባል። በምናሽከረክርበት ጊዜ ኤሌክትሪክ መኪኖች ጋር ርቀታችንን ጠብቀን ብናሽከረክር ከአደጋም እንከላከላለን። መኪኖቹ ራሳቸው በተለይ እንትናቸው እየጨመረ በሚሄድበት ጊዜ ያላቸው safety feature በጣም አሁን አንዳንድ መኪኖች ላይ airbag ብቻ ያላቸው፣ እነዚህ adaptive cruise control አላቸው። እግራችንን አንስተን ራሱ ከፊት ካለው መኪና ጋር speed ኡን መጥኖ በሚሄድ ፍሬን ሲይዝ ፍሬን እየያዘ፣ speed ኡን ሲቀንስበት ቀንሶ፣ ሲዞር ሲለት ራሱ ጨምሮ፣ እነዚህ እነዚህ feature ኦች አሉት። ራሱ ፓርክ የማድረግ እነዚህ እነዚህ feature ኦች አሉ። ስለዚህ safety autonomous emergency braking ስላለው አደጋ የማድረሱም ነገር ይቀንሳል ማለት ነው።
መካኒኮች በተለምዶ ብዙዎቹ በተለምዶ ነው ስራውን የሚሰሩትና ያለመዷቸው ከመሆናቸው አንጻር፣ እውቀት የሚያስፈልገው ከመሆኑ አንጻር ኤሌክትሪክ መኪና በአሁኑ ውስጥ በዚህ አሁን ባሉበት ሁኔታ ኤሌክትሪክ መኪና አሽከርካሪዎች መካኒኮችን ለማግኘት፣ ባለሙያ አግኝተው በትክክል ትክክለኛውን ነገር ለማግኘት፣ ምክንያቱም አንዳንዴ ማስተካከል ወደ ማበላሸትም ሊሄድ ይችላል ከእውቀት ማነስና አይቸገሩም ወይ?
አው ቅድምም ያልነው ይሄ የመካኒክ ችግር አለ ያልነው እኛ ሀገር ላይ የተወሰኑ ናቸው። Professional ኤሌክትሪክ መኪኖች ላይ ታዋቂ የሆኑ ናቸው።
የሆኑ
እዛ ላይ ትንሽ ወረፋ ሊኖር ይችላል። ያንን ጠብቆ ማሰራት ይሻላል። ምክንያቱም እኛ የምናውቃቸው Mister X የተባለ ጋራጅ እና Mister Y የተባለ ጋራጅ ጋር ዝም ብለን የለመድናቸው ነዳጅ መኪኖች ላይ perfect ሊሆኑ ይችላሉ። እነሱ ጋር ዝም ብለን ይዘን የምንሄድ ከሆነ ካላወቁት እዛ ላይ try and error ነው የሚሆነው። ደግሞ ያ ደግሞ ትንሽ ያስቸግራል። ለዛ አሁንም ደግሞ የጋራጅ ባለቤቶች መካኒኮች ደግሞ እየተማሩት ነው፣ ኤሌክትሪክ መኪኖች ጋር እየተግባቡ ነው ያሉት። ስለዚህ ይሄ ችግሩ ከትንሽ ዓመት በኋላ ያን ያህል የሚያሳስብ አይሆንም። አሁን ነዳጅ መኪና የፈለግንበት ቦታ ማሰራት እንደምንችለው ሁሉ ማለት ነው። ግን ቢቻል ቢቻል አንድ መካኒክ ይዘን ደንበኛችን ጋር ብናሰራው more አሪፍ ይሆናል እና professional ኦች ጋር።
በጣም ቆንጆ። አድማጮቻችን እንግዲህ የጠየቅናችሁን ጥያቄ የመለሳችሁ ትገኛላችሁ። አሁንም ተሳተፉ። የተወሰኑት ዳርዳር እያሉ ነው። በደንብ ያብራራ ሰው ሽልማቱን ይወስዳል። Hybrid መኪኖች በሶስት ይከፈላሉ። እነሱን ጥሩ ነው ያልነው እና አድማጮቻችን እየላኩልን ይገኛሉ። አሁን ደግሞ ገበያ ላይ ያሉ እና ለንግድ አገልግሎት፣ ለስራ አገልግሎት እየዋሉ የሚገኙ ትንንሽ የኤሌክትሪክ መኪኖች አሉ። ስለ እነሱ ምን ትላለህ?
አሁን ገበያ ውስጥ በብዛት ለራይድ አገልግሎት ምናምን እየዋሉ የሚገኙ በጣም ታዋቂዎቹ ሁለት አሉ። BYD Seagull እና Changan E-Star የሚባሉ አሉ። እንግዲህ እነዚህ መኪኖች BYD Seagull በተለይ አሁን አሜሪካ ነው እስካሁን ያልገቡት፣ ሜክሲኮ ላይ ያሉ፣ ፊሊፒንስ፣ ቻይና market እንዲሁም የተለያዩ market ኦች ላይ በብዛት እየገቡ ያሉ መኪኖች ናቸው። ጥንካሬያቸውም ጥሩ የሚባል ነው። ካየነው እስካሁን ከቀረበም ቅሬታ አንጻር በምናይበት ጊዜ ጥሩ የሚባል ናቸው። መኪኖቹ በአንድ ጊዜ የሚጓዙት ርቀት ወደ 400 ኪሎ ሜትር፣ Changan E-Star 300 ኪሎ ሜትር ጥሩ ናቸው። በዛ ላይ ያወራናቸው regen braking አላቸው። Regen braking ስላላቸው regen braking በቀላሉ መኪናው እንትን ለማለትም እንትን ይልናል ማለት ነው። በጣም ቶሎ ቶሎ ቻርጅ እንዳይጨርስብን ያ ያ ነገሮች ስላሉት ራሱን ቻርጅ እያደረገ የሚጓዝበት አቅም አማራጮች አሉ። ግን ኤሌክትሪክ መኪና ላይ ሊታሰብ የሚገባው አሁን ለምሳሌ ያው የአይጥ ምናምን አውርተናል። መሀል ላይ አንዳንድ ጊዜ ኤሌክትሪክ መኪናውን አቁመን እኮ የምንሄድበት ቦታ ሊኖረን ይችላል። ስለዚህ በዛ ጊዜ software reprogramming ሊፈልጉ ይችላሉ። እነዛ ነገሮች ታሳቢ ማድረግ ያስፈልጋል። ከዛ ውጭ ግን ገበያ ውስጥ አሁን እያየናቸው ያላናቸው እና BYD Seagull እነ Changan E-Star mainly ለራይድ አገልግሎት እነሱ ስለሆኑ ያው 1.9 ሚሊዮን ከዛ እስከ 2.6፣ 2.7 ሚሊዮን እስከዛ ድረስ የሚጠሩ መኪኖች ናቸው እነዚህ አሁን እና ጥሩ ናቸው። ተቀባይነትም አላቸው። Comfort ኣቸውም አሪፍ ነው። ያላቸውን feature አሁን በ2.5 ሚሊዮን የምንገዛው ሌላ የነዳጅ መኪናና 2.5፣ 2.6 ሚሊዮን ገዝተን BYD ላይ የምናገኛቸው feature ኦች ራሱ ልዩነት አለ ራሳችን ለመጠቀም ራሱ። ስለዚህ ጥሩ ናቸው።
የ resale value ብዙ ጊዜ ይነሳል የኤሌክትሪክ መኪኖች ላይ፣ ምክንያቱም ኤሌክትሪኩ ባገለገለ ቁጥር እየደከመ የሚሄድ ነገር ይኖረዋል ና resale value ይቀንሳል የሚል ፍራቻ አላቸው። እኛ ደግሞ በሀገራችን ለረጅም ጊዜ የምናውቀው መኪናውን በደንብ ተገልግለህበት ከዛ አትርፈህ ነው የምትሸጠው።
እንደሱ አይነት ነገሮች እንዳሉ ሆኖ መጀመሪያ ከገቡበት ደግሞ የበለጠ አሁን እየተወደዱ ይገኛሉ የኤሌክትሪክ መኪኖች። መጀመሪያ ደህና ዋጋ ነበራቸው፣ አሁን ደግሞ እየጨመሩ ነው ያሉት እና resale value ዝቅተኛ ከመሆኑ አንጻር መጨመራቸው ትክክል ነው ትላለህ ወይ?
ያው ከሰው ትክክል አይደለም፣ መቀነስ አለበት። ምክንያቱም ለብዙሀን ኤሌክትሪክ መኪና መዳረስ አለበት። ኤሌክትሪክ መኪና ብቻ ሳይሆን ማንኛውም መኪና ያስፈልገናል። እኛ ሀገር ላይ ያለን የህዝብ ቁጥርና የመኪና እጅግ በጣም የማይመጣጠን ነው። በጣም ትንሽ ነው ያለን። ስለዚህ ለዚህ መንግስት ማድረግ ያለበትን ነገሮች ማድረግ ይኖርበታል። ከቫት ጋር አሁን 15% ቫት ተጥሏል ምናምን የሚባሉ ነገሮች አሉ። እነሱን ሊያስብ ይገባል። እነዚህ መኪኖች ጥሩ ናቸው። Resale value ያው ውጭ ሀገር ላይ ባየነው ከሆነ like ባትሪው በሚቆይበት ጊዜ ረጅም ጊዜ ሲያገለግል degrade የማድረግ ነገር አለ። አሁን ኤሌክትሪክ መኪና ሲገበያዩም እኛም በቻናላችንም የምናሳውቀው ምንድን ነው፣ ኤሌክትሪክ መኪና በሚገበያዩበት ጊዜ እንደ ነዳጅ መኪና እንደተለመደው አንዳንድ ቦታ ላይ ሳይፈተሽ የሚሸጥበት ጊዜ አለ። ኤሌክትሪክ መኪኖች ላይ ተፈትሾ በባትሪ percent resale value ኣቸው ሊወሰን ይገባል። ይጨምራሉ ወይ ወደ በኋላ ላይ የምናየው ነው። ገና ከገቡ ትንሽ አመት ስለሆኑ ግን አሁን በ brand ኣቸው በምናምን ነው የሚታየው እኛ ሀገር ላይ ነው። Resale value ኣቸው ጥሩ ነው፣ መጥፎ የሚባል አይደለም። ያን ያህል በጣም እንደ እንትን ባይሆኑም ጥሩ ናቸው። Degrade ሲያደርግ ያው ግን ስንገዛ ያን ነገር ማድረግ ማየት አለብን። የባትሪው life ኡን 100% state health ኡን ከ100% ይወረዳሉ። እነሱን አይተን በደንብ ስነስርዓት መግዛት ይኖርብናል። Resale value ግን ይወርዳል ተብሎ ይጠበቃል። በውጭ ሀገር ባየነው።
ምን ያህል percent ይወርዳል resale value?
አው እንደ ሀገሪቱ ይለያያል። በብዛት ኤሌክትሪክ መኪና ያላቸው እና እንደ መኪና በብዛት ኤሌክትሪክ መኪና ያላቸው ሀገራት ይቀንሳል በጣም። አሁን የኤሌክትሪክ መኪና X የሚባለው brand እና Y የሚባለው brand እኩል maintain አያደርግም እናውቀው ነው ገበያ ውስጥና ስለዚህ የሚቀንሱበት እንትን vary ያደርጋል። እንደ አጠቃቀማችን መኪናው የሰራው በኪሎ ሜትር ኪሎ ሜትር ይታያል ና ኪሎ ሜትራቸው፣ የባትሪ health ኣቸው እነዛ በዛ ምክንያት የሚወርዱበት percent ኡ vary ያደርጋል።
ሀገራችን ላይ እንደሱ አይነት guarantee ያለ የባትሪዎች? ምክንያቱም ባትሪው ስለሆነ ዋና ክፍሉ የመኪናው በውጭ ሊኖር ይችላል guarantee ው፣ ግን እዚህ አገልግሎቱን የሚሰጡ አሉ guarantee ያለው ብለው የሚሸጡ?
በጣም ውስን ናቸው። በጣም ውስን ናቸው። ኤሌክትሪክ መኪና ለሱ warranty የሚያቀርቡ ድርጅቶች ውስን ናቸው። ይህም የሆነበት ምክንያት እንትኖች የሉም፣ ቀጥታ አስመጪዎች ሳይሆን በግል እያስመጡ ነው የሚሉትና በዛ ስለሆነ ነው።
የሚሸጡት
አሁን ግን እንደ ሞኤንኮ አይነቶቹ እየበዙ በሚሄዱበት ጊዜ የአይነቱ ችግር አይኖርም። ይሄ ደግሞ ሌላ ጥቅሙ ምንድን ነው? እነዛ መኪና አስመጪዎች direct dealer ኡ እዚህ መኖሩ፣ ለምሳሌ አሁን በቅርቡ ሱዙኪ ኤስፕሬሶ ላይ የመሪ ዘንግ ችግር ስላለ ኑና በነጻ ልጠግንላችሁ ብሎ ነበር ታምሪን ሞተርስ። ከዚህ በፊትም ሌሎቹም እንደዚህ ይጠራሉ። እንደዚህ አይነት ችግር በሚኖርበት ጊዜ ለመጠገን ለማስጠገን ይቀላል። አሁን ግን አስመጪዎች አብዛኛው የለውም። የባትሪ ብቻ ሳይሆን እንደ መኪናው ራሱ አብዛኛው የለውም። ስለዚህ ይሄ ነገር በጊዜ ሂደት ይስተካከላሉ ብለን የምናስባቸው ነው። ያ ነው።
በጊዜ ሂደትም እንደዚህ አይነት አዋጅ ሲመጣም ደግሞ አብሮ ሊታሰብበት የሚገባል ብዬ አስባለሁኝ። አሁን እንደዚህ በደንብ በግለሰብ ፈቃደኛ በሆነ ያተርፈኛል ብሎ ባመነ ሰው ብቻ እየገቡ መሸጣቸው የኤሌክትሪክ መኪና ብቻ ከተደነገገ ልክ አይሆንም። አንደኛ charger station ኦችንም ማቅረቡ በሰፊው ተይዞበት ሊሰራ የሚገባ፣ እንደዚሁም ደግሞ ከሌሎች company ዎች ጋር ተነጋግሮ ወይም ደግሞ እዚህ አምጥቶ company ውን መስራት አስፈላጊ የሚሆንበት ነገር ይኖራል። ምክንያቱም ግዴታ ያ ነገር ከሌለ ወጪና እንትንህ ተመጣጣኝ ላይሆን ይችላል። ብዙዎች ደግሞ አሁን ለስራ አገልግሎትም እየተጠቀሙበት ያሉ ሰዎች እንደዚህ አይነት ኪሳራ ቢገጥማቸው፣ ምክንያቱም ባትሪው ሞተ ማለት መኪናው ሙሉ ለሙሉ ምን ያህል percent ኡ ነው ባትሪው?
የመኪናው አብዛኛው በቃ life ብንለው ባትሪው ነው።
ባትሪው ነው የኤሌክትሪክ መኪና።
ስለዚህ ባትሪው ላይ health በስነ ስርዓት እንዲጠበቅ ያልናቸው በራሳችን ማድረግ የሚገቡ ነገሮች አሉ። ምክንያቱም አሁን ወደ ራሳችን የምናመጣው አሁን ባለው አብዛኛው ነገሩን ያው ባለ ንብረት ነው cover የሚያደርገው። እንደዚህ warranty ምናምን ስለሌለ በኋላ ላይ ይመጣሉ ብለን ተስፋ እናደርጋለን። መገጣጠም ብቻ ሳይሆን ማምረትም expect ይደረጋል። እነ ቻይና እነ እንትና እነ BYD የጀመሩት በኤሌክትሪክ ባትሪ በማምረት ነው። አሁን ትልልቅ መኪኖቹን እነ ቶዮታ bZ3 ላይ ራሱ ለቶዮታ ራሱ ገጥሞ የምናገኘው የ BYD ባትሪ ነው። ስለዚህ እንደዚህ አይነቱ ነገር እኛ ሀገርም ላይ የማምረቱ ነገር በጊዜ ሂደት ይመጣል ብለን ተስፋ እናደርጋለን። ያለው ነገር እስከዛው ግን ያሉ ነገሮች ጥንቃቄ መጠቀም አለብን። ጥንቃቄዎችን fast charger charge በምናደርግበት ጊዜ 20/80 እሷ ነገር በጣም በተደጋጋሚ እያነሷት ያለሁት ብዙ ሰው የሚጠይቀው ስለሆነ ነው። 20/80 በመሆኑ በቃ የመኪናውን ባትሪ health ጥሩ እንዲቆይልን ያደርግልናል። ከ20% እንዳይወርድ፣ ከ80% እንትን እንዳይል። በኋላ ላይ ግን ነገሮች እያደጉ በሚሄዱበት ጊዜ፣ ነገሮች company ዎች እያሰፋን እያሰፋን የመጡ እንትን በሚሉበት ጊዜ እንደዚህ አይነቱ ነገር ባትሪው ላይ አሜሪካ፣ ቻይና ውስጥ እኮ እናያለን። ባትሪው መጥቶ ride የሚሰሩ እንደዚ አይነት የሚሰሩ መጥተው charge ማድረግም አይጠበቅባቸውም። ባትሪው ቀጥታ ይቆማል። ባትሪው ተቀይሮ ሌላ ባትሪ full የተደረገ ይደረግለታል፣ ይሄዳል ወደ ስራ። እንዲህ አይነት ቴክኖሎጂ ስላለ ኤሌክትሪክ መኪኖች ወደፊት እኛ ሀገርም ላይ እንደዚህ አይነት ነገር ይኖረዋል ተብሎ ይጠበቃል።
በጣም ደስ ይላል አዶናይ። ብዙ ሀሳቦችን አነሳን፣ የብዙዎችን ጥያቄ መለስን ይመስለኛል። ምክንያቱም ብዙዎች የሚያነሱት ኤሌክትሪክ መኪና ብቻ በሀገራችን ሲፈቀድ እንዴት ነው፣ የ charger station የለም፣ ባትሪው resale value ከባድ ነው፣ ደግመን ማለት asset ነው፣ መኪና እንደ ንብረት ነው የምንይዘውና ደግመን ስንሸጠው ግን ከስረንበት ከሆነ ልክ አይመጣም፣ እንደዚሁ warranty አናገኝም የሚሉ ጥያቄዎች ነበር የተጠየቁትና እነዚህን ነገሮች ሁሉ በጊዜ ሂደት ውስጥ እንዴት ሊፈቱ እንደሚችሉ፣ እንዴት ደግሞ እኛ ጥንቃቄ አድርገን ልንገለገልባቸው እንደሚገባ፣ ምን አይነት መፍትሄዎች እንዳሉ ስናወራ ቆየን። የነበሩት ነገሮች እንግዲህ ጥሩ ምላሽ ይሆናሉ ብለን ለአድማጮች እናስባለን። የጠየቅናችሁን ጥያቄ ስለመለሳችሁ እናመሰግናለን። ወደ መጨረሻ ብዙዎች ሞካክረውታል፣ ግን ፊት ለፊቴ በደንብ አብራርቶ የመለሰልንን አድማጭ ስልክ አነሳለሁ። መጀመሪያ 0921 መጨረሻው 82 የሆነ ስልክ mild hybrid፣ full hybrid and plug-in hybrid ብሏል። ሚካኤል እባላለሁ ብሏል። ሚካኤል እንግዲህ አሸንፈሃል። የዛሬውን ሽልማት አንተ ወስደሃል ማለት ነው። አድማጮቻችን ስለ hybrid መኪኖች፣ ስለ ኤሌክትሪክ መኪኖች ያላችሁን ጥያቄ ላኩ ባልነው መሰረት እየተጠያየቅን ቆየን። ቀረ የምትለው ነገር አለ? ይሄን ነገር ባስታውሳቸው ደስ ይለኛል ካነሳነው አይቀር የምትለው?
ያው አሁን አብዛኛው ነገሩን አንስተነዋል። በኤሌክትሪክ መኪኖች ላይ እንዳልነው በቃ ጥንቃቄዎች፣ ምክንያቱም ጥንቃቄ ጥንቃቄ እያልን ያለ ነው በዛ ነው። አሁን ደግሞ በእኛ አሁን የራሳችን YouTube channel ላይ እናሳያለን እና በገበያ ውስጥ ምን አይነት መኪና አለ፣ ምን አይነት የትኛው ለየትኛው አገልግሎት ይሆናል። መኪና price በጣም vary ያደርጋል በየሳምንቱና በየሳምንቱ ያለውን የመኪና price እናሳያቸዋለን። ተጨማሪ መረጃም በስልክም የምናገዛቸው የምናማክራቸው አሉና ማግኘት ይችላሉ።
አስተዋውቃቸው የ YouTube ገጽ።
የ YouTube ገጻችን አዶኒያስ Car Review ይባላል። YouTube channel አለን። ወደ 49 ሺህ subscriber አለው። እዛ ላይ አዶኒያስ Car Review ብሎ ስለ ኤሌክትሪክ መኪኖች እናወራለን፣ ስለ ነዳጅ መኪኖች እነሱን በስፋት እናያለን። ከዚህ በተጨማሪ ደግሞ ቲክቶክ አለን። ቲክቶክ ቻናላችን አዶኒያስ Car Review የሚባል ከ100,000 በላይ subscriber followers ያሉት፣ እሱ ላይም የተለያዩ መረጃዎች ስላሉ እነሱን እንዲከታተሉ እንጋብዛለን።
በጣም ደስ ይላል። እንግዲህ እዚህ live አግኝታችሁ ወይም ደግሞ አጋጣሚ ተጠቅማችሁ text ማድረግ ያልቻላችሁ በ social media በማንኛውም ጊዜ ጥያቄያችሁ ልትተውለት እንደዚሁም ደግሞ ያሉትን ቪዲዮዎች አይታችሁ መረጃ ልትወስዱ ትችላላችሁ፣ ባስተዋወቃችሁ ገጽ መሰረት ማለት ነው። አዶኒያስ፣ እዚህ ተገኝተህ እነዚህን ሁሉ መረጃዎች ስላደረስከን በጣም እናመሰግናለን። አድማጮቻችን ሳምንት ነው የምንገናኘው። እስከ ሳምንት ድረስ ግን የሁሉም social media ዎቻችን ላይ J Automotive @JFM ብላችሁ search አርጉን። ተሽከርካሪ.com ላይ ደግሞ ለሸመታ የመኪኖቹን current ዋጋ ለማወቅ ገባ ብላችሁ ማየት ትችላላችሁ። ለነበረን ቆይታ ከልብ እናመሰግናለን። ክፉ አይንካችሁ። ሳምንታችሁ ያማረ፣ የረፍት ቀናችሁ የተሳካ እንዲሆን እንመኛለን። ቻው።